10 ከፍተኛ ግድቦች በአፍሪካ መጠናቸውን፣ የውሃ መጠናቸውን፣ የኢኮኖሚ ጥቅማቸውንና ያላቸውን strategic ጥቅም መሰረት አድርጎ ነው። አንደኛው Grand Ethiopian Renaissance Dam ይላል። ይሄ የህዳሴው ግድብ ነው። አንደኛ ነው እንግዲህ በ country ኢትዮጵያ የተገነባው Blue Nile ላይ 74 ቢሊዮን ሜትር ኩብ ውሃ ይዟል። 6450 ሜጋዋት ይላል እዚህ ላይ። ይሄ የድሮው data ይመስለኛል። አሁን 5250 አካባቢ ነው። ሁለተኛ አስዋን ግድብ ነው። አስዋን ግድብ ግብጽ የሚገኝ ሲሆን አሁን ታሪካዊ የሆነ ግድብ ነው። 132 ቢሊዮን ሜትር ኩብ ውሃ ይይዛል። ሶስተኛ ላይ ያለው እንግዲህ ካሆራ ባሳ Dam ነው። ይሄ ሞዛምቢክ የሚገኝ ሲሆን ዛምቤዚ River ላይ የተገነባ ሲሆን 2075 ሜጋዋት ኃይል ያመነጫል። አራተኛው እንግዲህ ካሪባ Dam ነው። ዛምቢያ ወይም ዚምባብዌ ዛምቤዚ River ላይ የተገነባ ነው። 180 ቢሊዮን ሜትር ኩብ ውሃ ይይዛል። 1626 ሜጋዋት ነው የሚያመነጨው። እንግዲህ አምስተኛው አኮሶምቦ Dam ነው። ይሄም ጋና የሚገኝ ሲሆን ቮልታ River ላይ የተገነባ 1020 ሜጋዋት ያመነጫል። ቀጣዩ ስድስተኛው ኢንጋ Dam ነው። ኢንጋ Dam ኮንጎ River ላይ የተገነባ ነው። መሮዌ Dam ሱዳን የሚገኝ ነው። መሮዌ 250 ሜጋዋት capacity ያለው power እና ለ irrigation የሚጠቀም ነው። እንግዲህ ሜትራ Dam ነው። እንግዲህ ስምንተኛውን የምናየው ታንዛኒያ ውስጥ ይገኛል። Great ሩሃ የሚባል ወንዝ ላይ የተገነባ ሲሆን ይሄም hydro። ዘጠነኛው የኛው የኢትዮጵያ ግቤ 3 ግድብ ነው። ኢትዮጵያ ይገኛል። ኦሞ River ላይ የተገነባ ሲሆን 1870 ሜጋዋት capacity አለው ይላል። ቃጼ Dam ሌሴቶ ውስጥ ሊባማ River የሚባል ላይ የተገነባ ሲሆን ውሃው ወደ South Africa እና ወደ ሌሴቶ Highland Water Project ነው። 10ሩ ግድቦች እንግዲህ ይህንን ይመስላሉ። አመሰግናለሁ።